አንድ የሚባል አባባል አለ። ጋን በጠጠር ይደገፋል እንላለን። ጋን ቤታችሁ ውስጥ ገዝታችሁ ውስጡ ወተት ልትሞሉ ትችላላችሁ፣ ማር ልትሞሉ ትችላላችሁ፣ ቂቤ ልትሞሉ ትችላላችሁ። ያ ጋን ግን ብቻውን መቆም አይችልም አይደል? ቁጣችን፣ ቅናታችን፣ እልሃችን ማንነታችንን እንዲወጣው ግን አንፈቅድም። ሴቶች ባሎቻቸው ሲያገቡባቸው ወይ ወደ ሌላ ሴት ሲሄዱ የሚናደዱት፣ ለፍቺ ደረጃ የሚደርሱትና ከፍተኛ የሆነ ረብሻ ቤት ውስጥ የሚፈጠረው ራሳቸውን ጥለው እንዳልሆነ የሚሆኑት በባላቸው ፍቅር ተቃጥለው ወይ ደግሞ በባላቸው ፍቅር ነደው አይደለም። ስለዚህ ድንገት ያ በቃ ሁሉ ነገሬ ነው ያልሽው ሰውዬ ሌላ ደግሞ ሰው ፈልጋለሁ፣ አጠገቤ ሌላ ሚስት ማምጣት ፈልጋለሁ፣ ሁለተኛ ፈልጋለሁ ብሎ ሲል ብዙ ጊዜ እዚህ ጋር የሚነሳው ነገር ምንድን ነው? እኔን ማስተዳደር አልቻለም፣ እኔን ማኖር አልቻለም፣ እኔን ማኖር ሳይችል ነው ሌላ ሚስት ያመጣው ይባላል። Yeah, okay። ከፈታሽ በኋላ ሊያስተዳድርሽ ነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? አልሐምዱሊላህ ረብል ዓለሚን። ሁላችሁም በያላችሁበት የአላህ ሰላም እዝነትና ራህመት በሁላችሁም ላይ እንዲሆን እየተመኘሁኝ ዛሬም ኢንሻአላህ በአዲስ ርዕስ መጥቻለሁኝ ከበዓል በኋላ። ለቻናላችን አዲስ የሆናችሁ ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሀውለት እንዳለ ማዕዛ ነኝ። ሁላችሁም subscribe ያላደረጋችሁ subscribe በማድረግ የቻናል ባለቤቶች የሆናችሁ social media ላይ የምትንቀሳቀሱ ቤተሰቦች ጠቅላላ share በማድረግ የፕሮግራማችን አጋር እንድትሆኑ እንዲሁም ደግሞ ቤተሰቦቼ like በማድረግ፣ share በማድረግ፣ comment በመጻፍ ሁሉንም አነባቸዋለሁ፣ እቀበላለሁ ቤተሰቦቼ። ሌላ ኢንሻአላ ቴሌግራም group therapy አለን። በትዳር ዙሪያ ላይ፣ በግንኙነት ዙሪያ ላይ፣ በህይወት ዙሪያ ላይ ከ group ኦች ጋር፣ ከእህቶች ጋር፣ ከወንድሞች ጋር የምንመካከርበት፣ ችግሮቻችንን አንድ ላይ ሆነን የምንፈታበት፣ በባለሙያዎች ደግሞ ስልጠና የምናገኝበት፣ እንዲሁም ደግሞ በዚህ ጉዳይ ላይ በትዳር ዙሪያ እና በተለያዩ ዙሪያ ላይ አሻራችሁን ማሳረፍ የምትፈልጉ ሰዎች ላይ መስራት የምትፈልጉ፣ ለሰዎች የምታውቁትን ነገር ማካፈል የሚፈልጉ ሰዎች ደግሞ የእነሱን የህይወት መንገድ የሚያስቃኙበት ቆንጆ ሀውለት እንደ ቤት group therapy የሚል ቴሌግራም ላይ group therapy አለን። Comment ላይ እና description ላይ ስልክ ቁጥሩን አስቀምጫለሁኝ። Link ኡንም አስቀምጣለሁ። Link ኡ ድንገት አይሰራ ከሆነ በስልክ ቁጥሩ ገብታችሁ group ላይ አስገቢን ብትሉኝ link ኡን እልክላችኋለሁኝ ማለት ነው። በስልክ ቁጥሩ ገብታችሁ group አስገቢን ብትሉኝ link ኡን እልክላችኋለሁኝ፣ join ታደርጉናላችሁ ማለት ነው። በጣም ብዙ የምንጠቀምበት ፕሮግራም ነው። ኢንሻላ እንድትቀላቀሉ በአክብሮት እጋብዛለሁኝ። ሌላ ዋትሳፕ ላይ የጁማ ዳና ደጋፊዎች group አለን። እሱም ላይ ተቀላቅላችሁ ለጁማ ዳና ፕሮግራማችን ሁላችንም የመረዳዳት ፕሮግራም ነው፣ ታውቁታላችሁ። የራሳችሁን አሻራ የራሳችሁን ነገር እንድታስቀምጡ የምትችሉት ብዙ ነገር አለና የምትችሉት ነገር እንድታደርጉ በአክብሮት ጠይቃለሁ። ቴሌግራም ላይም የ therapy ም የድጋፍም group ነው ማለት ነው የቴሌግራም group ኣችን። ይሄን ካልኩኝ ዛሬ ወደ መጣሁበት ርዕስ እገባለሁኝ። ቤተሰቦች ሁላችሁም like እያደረጋችሁ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁኝ። ዛሬ ይዤ የመጣሁት ርዕስ ትንሽ ለየት ያለ ነው። ሴቶችዬ ልትቆጡ ትችላላችሁ፣ ግን እንዳትቆጡ common የሆነና ትክክለኛ ነገር ነው። ምንድነው? ሴቶች ባሎቻቸው ሌላ ሚስት ሲያገቡ ወይም ደግሞ ወደ ሌላ ቦታ ሲሄዱ የሚናደዱት፣ የሚበሳጩትና ትዳራቸውን እስከ ማፍረስ የሚደርስ እልህና ንዴት ውስጥ የሚገቡት ባሎቻቸውን ስለሚወዷቸው ወይ ስለሚያፈቅሯቸው አይደለም እላለሁኝ። ታዲያ በምን ምክንያት ነው ልትይን ነው ልትሉኝ ትችላላችሁ። አብራችሁኝ ቆዩ። እሺ ቤተሰቦቼ፣ ወደ ቀጥታ ዛሬ ወደ መጣሁበት ጉዳይ ስገባ ሁላችንም በህይወታችን ላይ የተመቻቸ ያማረና የተስተካከለ ህይወት አይኖረንም። አንዳንዴ የማንፈልጋቸው ነገሮች happen ያደርጋሉ በህይወታችን ውስጥ። ያ ማለት አንዱ ሁሏም ሴት የትኛዋም ሴት ብትጠየቅ ባሌን share አላደርግም ወይ ደግሞ ባሌን ከሌላ ሴት ጋር ማየት አልፈልግም፣ ባሌ ከኔ ውጭ ሌላ ሰው እንዲወድ አልፈልግም እንላለን። ይሄ የሁሉም ሴት የሁሏም ሴት አቋምና አመለካከት ነው ቢባል ማጋነን አይሆንም ወይም ደግሞ ስህተት አይሆንም። ሁሏም ሴት በባሏ ላይ ቀናኢ ናት። ሁሏም ሴት በባሏ ላይ የበላይነትን፣ ተወዳጅነትና ብቸኛ ሚስት፣ ብቸኛ ተፈቃሪ፣ ብቸኛ ፍቅረኛ መሆንን ትመኛለች። ግን ሁሌም ህይወት እንደዚህ ይቀጥላል ወይ? እንደዛ ነው እውነቱ ይሄ ነው ወይ ስንል አይደለም።
ወንዶቹ ደግሞ ከኛ በተለየ እኛን ቢወዱንም ቢያፈቅሩንም ከኛ ጋር ያላቸው ህይወት ጥሩ ቢሆንም ከኛ ውጭ ሴቶችን ይመኛሉ። ከኛ ውጭ ሴቶች ጋር መኖርን፣ መጎዳኘትንና ሌላ ህይወት መጀመር እንዳንድ እነሱ እንደተፈጠሩበት የተፈጥሮ ግዴታ አድርገው ያዩታል። ለእኛ በጣም serious የሆነው ነገር፣ ለእኛ በጣም ከባድ የሆነው ነገር ብዙ ደግሞ ለብዙ ወንዶች ደግሞ በጣም simple እና ተራ ነገር ነው። አንድና ሁለትና ከሁለት በላይ ሴቶች ጋር አብሮ መሆን ማለት ነው። ይህን ነገር ደግሞ እንደ እስልምና ስናይ አላህ ሁላችንንም እንዴት እንደፈጠረን አፈጣጠራችንን ተፈጥሯችንን ስለሚያውቅ ለሴቶች አንድ ባል ሲፈቀድላቸው በትዳር ላይ ሌላ ወንድ መደረብ ጭራሽ የተከለከለና ሀራም፣ በጣም ሀራም፣ አላህን የሚያስቆጣ ነገር ሲሆን ወንዶቹ ግን ሚስት እያላቸው ሶስት ሚስቶችን ድረስ ማግባትና ማስተዳደር ከነሱ ጋርም አብረው በፍትሐዊነት እንዲኖሩ አላህ ፈቅዶላቸዋል። ስለዚህ ወደዚህ ወደ ዲኑ ስንመጣ የአላህን ፍቃድ አላቸው፣ የረሱልን መንገድ የሚከተሉበት ሱናም ጭምር ነው። አንድ ከኛ እኛ ብንጠላውም እኛ ባንፈልገውም እዚህ ጋር ግን እነሱ ውስጣቸው ላይ ያ ተነሳሽነትና ያ ፍላጎት እስካለ ጊዜ ድረስ ሃይማኖታቸው ይፈቅድላቸዋል። ኢኮኖሚያቸው የሚፈቅድበት ደግሞ ብዙ አጋጣሚዎች ሊኖሩ ይችላሉ። ስለዚህ why not፣ ሃይማኖቴ ከፈቀደልኝ እኔም ደግሞ ውስጣዊ ፍላጎቱ፣ ምኞቱ፣ ጉጉቱ ካለኝ ለምን ከሚስቴ ሌላ ሁለትና አንድ ሌላ ሚስቶች አይኖሩኝም ብሎ ወደዛ ህይወት የሚገቡ ብዙ ወንዶች አሉ። በዚህ ሰዓት ታዲያ እቤት ያለችዋ የመጀመሪያዋ ሚስት ወይም ደግሞ የመጀመሪያዋ ሴት በጣም የምትናደደው፣ የምትበሳጨው፣ ፍቺ ደረጃ የሚያደርስ እልህና ንዴት ውስጥ የምትገባው ለምንድን ነው ብለን ስንል ለምን ይመስላችኋል? ስለምትቀና ነው? አዎ ቅናት አለ። ስለምትቀና ነው አንደኛ። ሁለተኛ ደግሞ የበታችነት ስሜት ስለሚሰማት ነው አይደለ? ከኔ የተሻለች ስላገኘ ነው፣ እኔ ንቆ ስላየኝ ነው፣ እኔ ለሱም ተራ ስለሆንኩኝ ነው በአሁን ሰዓት ብላ ራሷ ላይ ያላት አመለካከት ከ positive ይልቅ ወደ negative ስለሚያመዝንባት ነው። ሶስተኛ ደግሞ በደፈናው እኔ ባሌን share ማድረግ አልፈልግም፣ share አድርጌ ከምኖር መለያየትን እመርጣለሁ ብለው የውስጣቸውን negative ሀሳብ መቆጣጠር ሳይችሉ ሲቀር ያንን negative ሀሳብ ወደ negative እርምጃ ይወስዱታል። ያ ነው ግን ስላፈቀርኩት ነው፣ ስለምናፈቅረው ነው እኔ ሌላ ሴት ጋር ስለሄደ የተውኩት ይላሉ። በዚህ ነገር ውስጥ ሁሉ ሆነው ያንን ውሳኔ ወስነው እውነት ስለምናፈቅረው ነው ወይ ካልን ፍቅር ምንድን ነው የሚለውን ነገር ማየት እንጀምራለን። ፍቅር ማለት አንድን ሰው ለሚወደው ነገር መተው ማለት ነው። አንድን ሰው ለማስደሰት መጣር ማለት ነው። አንድ ሰው ከኛ ጋር ሲሆን እኛ በሱ ህይወት ውስጥ በመኖራችን እሱም በእኛ ህይወት ውስጥ በመኖሩ ነፃና ደስተኛ ሆኖ አብሮ እንዲኖር ነፃነቱን መስጠት ማለት ነው። ስለዚህ አንድ ባል እወድሻለሁ፣ ከአንቺ ጋር መኖር እፈልጋለሁ፣ አንቺን መፍታት አንቺን መተው አልፈልግም፣ ነገር ግን ተፈጥሮዬ ወይ ያለሁበት condition ሌላ ሴት ጋር ግንኙነት እንድጀምር ስላስገደደኝ አሊያም ደግሞ ከሌላም ሴት ጋር ፍቅር ስለያዘኝ፣ እኛ አንድ ወንድ ስለምናፈቅር ወንዶች ሌሎች ሴቶችን ማፍቀር አይችሉም ማለት አይደለም። ያንንም ተፈጥሯቸውን ስላየ ነው አላህ የፈቀደላቸውና አንቺንም እወድሻለሁ ሌላም ሰው ደግሞ በህይወቴ ውስጥ እንዲኖር እፈልጋለሁ ብሎ ሲል ስለምንወደው ነው እውነት ምንተወው? ስለምንወደው ከሆነማ የምንወደው ሰው እኮ ሁሌም እንዲደሰት ነው የምንፈልገው አይደለ? ሁሌ ደስተኛ ሆኖ የረካ ሰው ሆኖ ነፃ ሆኖ ከኛ ጋር እንዲኖር ነው የምንፈልገው። ነፃነቱን መገደብና የሚያስደስተውን ነገር መከልከል አፍቃሪነትን የሚገልጽ ነገር አይደለም። ነገር ግን ከዛ ሰው በላይ በወቅቱ እኛ ለሚሰማን ስሜት፣ እኛ ውስጥ ለሚቀጣጠለው እሳት፣ እኛ ውስጥ ለሚቀጣጠለው ቅናት ለባላችን ካለን ፍቅር፣ አክብሮትና ለእኛ እንዲሆን ጉጉታችን በላይ negative ስሜት ስለሚያይል ራሳችንን ወደን ለ negative ስሜት ተሸንፈን ወይም ለሸይጣን ተሸንፈን የሚወደውንና የምንወደውን ባላችንን ወደ አላስፈላጊ የህይወት አቅጣጫ እንመራዋለን። የፍቅሩን ጉዳይ ከዚህ ከጨረስን ታዲያ ሴቶች ለምንድን ነው ለቅናታቸው፣ ለ negative ራሳቸው ላይ ላሳደሩት negative አመለካከት ታዛዥና ተገዢ ሆነው ያማረውና የውድ የሆነውን ቤተሰባቸውን፣ ልጆቻቸውን፣ ትዳራቸውን የሚበትኑት መሆኑ ለማይቀር ነገር ብለን ስንል ብዙ ጊዜ አንድ የሚባል አባባል አለ። ጋን በጠጠር ይደገፋል እንላለን።
ጋን ቤታችሁ ውስጥ ገዝታችሁ ውስጡ ወተት ልትሞሉት ትችላላችሁ፣ ማር ልትሞሉት ትችላላችሁ፣ ቂቤ ልትሞሉት ትችላላችሁ። ያ ጋን ግን ብቻውን መቆም አይችልም አይደል? ግዴታ እሱን እንዲቆም እሱ ያንን ውስጡ የከተትንባቸውን ውድና ጣፋጭ ነገሮች ይዞ እንዲከርምልን ከታች ድጋፍ ይፈልጋል፣ ጠጠር ይፈልጋል። ያችን ጠጠር አስደግፈን ነው ጋኑ ቀጥ ብሎ ለረዥም ጊዜ ከኛ ጋር እንዲቆይና የምንፈልገውን ውዱ ነገሮችን እንዲይዝልን የምናደርገው። እንደዚህ አይነት ሴቶች ማለት ልክ እንደዚህ እንደ ጋን ናቸው። ውስጣችን ላይ ብዙ ህልሞች አሉ፣ ብዙ ተስፋዎች አሉ፣ ብዙ የምንፈልጋቸው ነገሮች አሉን። ቤተሰባችንን እንወዳለን፣ ልጆቻችንን እንወዳለን። ልጆቻችን ላይ ትልቅ ህልም አለን። ነገ ትልቅ ቦታ ደርሰው ሰው ሆነው ማየት እንፈልጋለን። ልጆቻችን ላይ እየሰራን ያለን smart እናቶች ነን። በጣም ከመልክ መልክ የማያንሰን፣ ከኢኮኖሚ ኢኮኖሚ የማያንሰን፣ ከጸባይ ጸባይ የማያንሰን በጣም smart ኦች ነን። ልክ ጋን ውስጥ ብዙ ውድና ምርጥ ነገሮችን እንዳደረግንበት ሁሉ እኛም ውስጣችን ላይ በውድና በምርጥ ሀሳቦች በምርጥ ነገሮች የተሞላን ምርጥ ሴቶች ነን። ነገር ግን አንድ የጎደለን ነገር አለ። ራሳችንን ችለን መቆም አንችልም። የተደገፍንበት ጠጠር አለ። ከጋን ውስጥ ድንገት ያችን ጠጠር ውልጥት ብናረጋት ክልብት ነው የሚለው አይደለ? ይገለበጣል። ቂቤ ነው ያዝኩት ማር ነው ያዝኩት አይልም። ይሰባበራል። ውስጡ የከተትንበትም ነገር አብሮ ይደፋል፣ ይባክናል። እኛም ልክ እንደ ጋኑ ምሳሌ ከሆንን ጠጠራችን ባላችን ነው ማለት ነው። ውስጣችን ያለው ነገር ያለሱ መቆም አይችልም። ውስጣችን የያዘው ያ ትልቅ ነገር፣ ያ ውድ ነገር፣ ያ ጣፋጭ ነገር ባላችን ድንገት ሸተት ያለ ቀን፣ ድንገት ከውስጡ የወጣ ቀን እኛ ሙሉ ለሙሉ ራሳችንን ያስደገፍነው በዛ ጠጠር ላይ ነው፣ በባላችን ላይ ነው። So እሱ ሌላ ሚስት ወይ ደግሞ ሌላ ቦታ የሄደ ቀን ወይ እኛን የተወን ቀን ልክ እንደ ጋኑ ብክንክንክን ስብርብርብር እንላለን። ውስጣችን ያለውን ነገር ሁሉ እንደፋፋዋለን። ያ ታዲያ የእሱ ጥፋት ነው? ይሄ የማንም ሳይሆን የራሳችን ድክመትና ጥፋት ነው። ሰዎች ምንም ይሁኑ ምን ባላቸው ነገር ራሳቸውን ችለው ያለማንም ድጋፍ መቆም እስካልቻሉ ጊዜ ድረስ ባልም ሆነ ልጅም ሆነ እናትም ሆነች አባትም ሆነ የሆነች የምንደገፋት ጠጠር ካለች እኛ ምንም ልንሆን እንችላለን። መንግስት ልንሆን እንችላለን፣ ሚኒስቴር ልንሆን እንችላለን፣ ባለሀብት ልንሆን እንችላለን፣ የውቦች ልንሆን እንችላለን፣ በጣም የምትገርም እናት ልንሆን እንችላለን። ጠጠሯ የሄደች ቀን ግን እንሰባበራለን። ውስጣችን የተሸከምነውን ነገር እንኳን ይዘን መቆየት አንችልም። ስለዚህ የመጀመሪያው ሴቶች ባሎቻቸው ሲያገቡባቸው ወይ ወደ ሌላ ሴት ሲሄዱ የሚናደዱት፣ ለፍቺ ደረጃ የሚደርሱትና ከፍተኛ የሆነ ረብሻ ቤት ውስጥ የሚፈጠረው ራሳቸውን ጥለው እንዳልሆነ የሚሆኑት በባላቸው ፍቅር ተቃጥለው ወይ ደግሞ በባላቸው ፍቅር ነደው አይደለም። እነሱ የተደገፉት ጠጠር ከስራቸው ስለሚወጣ ነው። ስለዚህ ጭራሽ አንቺ ይቺ የተከበርሽዋ፣ ብዙ ነገር ውስጥሽ የተፈጠረዋ፣ ብዙ ነገር ማድረግ የምትችይው እናት የሆንሽዋ ሴት ጠጠር አያስፈልግሽም። ኖረም አልኖረም በአንቺ ህይወት ውስጥ ወሳኟ አንቺ ነሽ። በህይወት ውስጥ ምንም መጣ ምንም መጣ በራስሽ መቆም የምትችይ ሴት ከሆንሽ አይገርምሽም። እንደ ማንኛውም ሰው ህመም አለው። ህመም የለውም እያልኩኝ አይደለም። ያስቆጣል፣ ያስቆጫል፣ ያናድዳል፣ ያስቀናል በጣም። ግንስ ቁጣችን፣ ቅናታችን፣ እልሃችን ማንነታችንን እንዲወጣው ግን አንፈቅድም። ለምን? እኛ ብዙ የምንኖርበት ዓላማ አለን። ብዙ የምናሳካው ነገር አለን። እኛ ውስጥ ያለው በጣም ብዙ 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 ሰዎችን፣ ልጆቻችንን፣ ሀገራችንን፣ ራሳችንን ሊቀይር የሚችል ሀብት አግኝተነዋል፣ አውቀነዋል። ስለዚህ አንድ ሰው በእኔ ህይወት ውስጥ የሆነች ነገር አደረገ ብለን ያንን ሀብት ብትንትኑን አናውጣውም፣ እንጠብቀዋለን፣ ቆም እንላለን። ቀናቶ ሲያንጨረጭረን፣ እልህ ውስጥ ስንገባ፣ negative ስሜቶች ወደኛ በጣም ጎልተው ሲመጡ እንቆማለን። እኔ ማን ነኝ? እኔ እኮ ለልጆቼ ነገ ተስፋ እየኖርክ ያለው እናት ነኝ። እኔ እኮ ብዙ ሰዎችን የማስተዳድር ነጋዴ ነኝ። እኔ እኮ ብዙ ሰዎችን የማክም ዶክተር ነኝ። እኔ እኮ ነገ እንዲህ ማድረግ የምፈልግ ሰው ነኝ። ስለዚህ ለልጆቼ ምርጥ እናት ለመሆን የሚመጣውን ነገር የእኔ ልብ ውስጥ ቦታ እንዳይኖረው አድርጌ በጥበብና በሰላም በፍቅር በ peace ፈትቼ ሰላማዊ ህይወቴን መቀጠል አለብኝ። ለምን? አንቺ ሰላም ስትሆኚ ነው አንቺና በአንቺ ውስጥ ያሉ ነገሮች ሁሉ ሰላም ሆነው አብረውሽ ሊጓዙ የሚችሉት። ስለዚህ የመጀመሪያው ነገር ባሎቻችንን ስለምንወዳቸው ሳይሆን እነሱ ላይ ሙሉ ለሙሉ ስለተደገፍን ነው። ያለንን ነገር ትተን ልክ እንደ ጋኑ ስለተደገፍን ጠጠሯ ያመለጠች ጊዜ ስብርብራችን ይወጣል። ሁለተኛ ብዙ ጊዜ ትዳር ውስጥ ስንገባ አንዳንዴ ለራሳችን ያለን አመለካከት ዝቅ ያለ እህቶች አለን። ረዥም ጊዜ ምናልባት ባል ሳይመጣልን ቆይተን ሊሆን ይችላል። ሳናገባ ረዥም ጊዜ ቆይተን ሊሆን ይችላል። አሊያም ደግሞ ያደግንበት መንገድ እኔን ማንም አይወደኝም፣ እኔን ማንም አይፈልገኝም፣ እኔ ቆንጆ አይደለሁም፣ እኔ እንዲህ አይደለሁም ብለን ውስጣችን ላይ በጣም ብዙ negative ነገሮችን ጠቅጥቀን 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 እንኖርና የሆነ ቀን በእኛ ህይወት ውስጥ የሆነ ሰው ሲመጣ በቃ እኔን የወደደኝ እሱ ብቻ ነው፣ እኔን የሚያፈቅረኝ እሱ ብቻ ነው። ስለዚህ እሱ ከሌለ ህይወት የለም፣ እሱ ከሌለ እኔ የለሁም። እሱ ሲያፈቅረኝ፣ እሱ ከኔ ጎን ሲሆን፣ እሱ የኔ ብቻ ሲሆን ነው እኔ መኖር የምችለው። ለምን በእኔ ህይወት ውስጥ የመጣው ብቸኛው ነው ውዱ ሰው እሱ ነው ብለን እዛ ሰው ላይ ብቻ እንንጠለጠላለን። ከዛስ ያ ሰውዬ ቅድም እንዳልኳችሁ በተለያዩ ምክንያቶች ዲኑም ስለፈቀደለት፣ ኢኮኖሚውም ስለፈቀደለት፣ ስሜታዊም ስለሆነ፣ ሌላም ሴት ስላፈቀረ በተለያየ መንገድ ብቻ ሌሎች ሴቶች ጋር ሲሄድና ሲያገባ እኛ ያ ድሮ የነበረን አመለካከት ድጋሚ ይመጣና እሱም ቢሆን ሊወደኝ አልቻለም፣ እኔ የምወደድ ሰው አይደለሁም፣ እኔ የምፈቀር ሰው አይደለሁም፣ እኔ ቆንጆ ስላልሆንኩኝ ነው ብለን ራሳችን ለራሳችን ያለንን አመለካከት መሬት እንከተውና ስብርብርብርብር ብለን ልክ እሱ የሄደ ቀን እሱ በእኛ ህይወት ውስጥ ሲኖር ደስተኛ፣ ቀልጣፋ፣ ንቁ የነበርነው ሰዎች ልክ እሱ ከህይወታችን ሲወጣ አሊያም ደግሞ ተበደልን ስንል ሌላ ሰው አፈቀረብኝ፣ ከኔ በላይ የሚፈቀር ሰው መጣብኝ ብለን መቅናት ስንጀምር በቃ ለእኛ ለራሳችን የነበረው አመለካከት ገደል ይገባል። ያኔ ለማንም አንሆንም። ስለዚህ ያንን ስሜት መቋቋም ስለማንችል፣ ያንን negative አመለካከት መቋቋም ስለማንችል ቀጥታ ምንድን ነው የምናደርገው? ከዛ ሰው መሸሽ ነው የምንፈልገው፣ አሊያም ደግሞ ያንን ሰው መበቀል ነው የምንፈልገው። እና ለመበቀል ምን እናደርጋለን? ብዙ ጊዜ ስንቀና negative ስሜታችን ከኛ ላይ ሲሀይል፣ ለ negative ስሜታችን ስንገዛ ሰውየውን መበቀል እንፈልጋለን። ባላችንን መበቀል እንፈልጋለን። ለእኛ ትልቁ በቀል ምንድን ነው? ፍቺ ነው። በቃ ፍታኝ፣ ከአንተ ጋር አልኖርም። ከዛ በኋላ የሚመጣውን ነገር ጭራሽ አናስብም። ለምን? አይምሯችን ታውሯላ፣ ውስጣችን ታውሯል። በቃ ያንን ሰው መፍታት ማለት በቀል አድርገን ነው የምናስበው፣ ስኬት አድርገን ነው የምናስበው፣ መገላገል አድርገን ነው የምናስበው። በትክክል ግን እየጎዳን ያለነው ራሳችንን ነው። በጭራሽ እሱን አንጎዳው። ይህን እወቁት። አንደኛ negative ስሜቶቻችን እያሀየሉ ቅናታችንም ይሁን ይሄ ተናኩኝ ተደፈርኩኝ የሚለው ስሜት ይበልጥ የሚያይለው ስንፈታ ነው፣ አብሮን እያለ ሳይሆን ማለት ነው። ይበልጥ የሚጎዳን የሚሰባበረን እሱም እዛ ጋር ሌላ ቤት ጀምሯል እኮ፣ ሌላ ህይወት አለው። ማንም ሰው በህይወት ውስጥ ፍቺ ሲያጋጥመው ደስተኛ ይሆናል ማለት አይደለም፣ አይጎዳም ማለት አይደለም። ለተወሰኑ ጊዜዎች እንደማንም ይጎዳል፣ ይሰማዋል። ቤቱን የሚወድ፣ ልጆቹን የሚወድ፣ ትዳሩን የሚወድ ከሆነ ይሰማዋል። ከዛ ውጭ ግን እሱ እዛ ጋ የመሰረተው ሌላ ህይወት አለ። ነገም ሌላ ህይወት መመስረት ይችላል። ህይወቱን ይቀጥላል። ዋናና ዋና ተጎጂ ማናት? ይቺ ሚስት ናት። ልጆቿ ላይ ህልም ያላት፣ የራሷ ነገ ላይ ህልም ያላት፣ ደስተኛ ሆና ትኖር የነበረ፣ ተከብራ የባል ሚስት ሆና ትኖር የነበረችው እህት በአንድ ጀንበር ላጤ ትሆናለች፣ ፈች ትሆናለች። ልጆቿ በአባት ናፍቆት ይሰቃያሉ፣ ሰላም ያጣሉ፣ ፍቅር ያጣሉ፣ እንክብካቤ ያጣሉ። እዚህ ጋር የሚያዩዋት የተሰባበረች፣ ራሷን እየወቀሰች ያለች፣ ራሷን የጠላች፣ በራሷ ማትተማመን፣ በቃ ተስፋ የቆረጠች እናት ናት። ሞዴላቸው ልትሆን አትችልም። ለእናቷ ለስራ ቦታዋ ሞዴል መሆን አትችልም። ለሰዎች ለማንም መጥቀም አትችልም። ለምን? ለራሷ ያልጠቀመ ሰው ሌሎች ሰዎች ሊጠቅም ስለማይችል። ስለዚህ አንቺ እሱን ፈተሽ የተበቀልሽው ይመስልሻል። በእጅ አዙር ግን ራስሽን ነው የምትበቀይው። በቀልን ስናስብ፣ መጥፎ ነገርን ስናስብ፣ በነገራችን ላይ የምንበቀላቸው ሰዎች ሳይሆን በቀል ራሳችንን ነው የሚጎዳን። ትክክለኛው በቀል መቀበል ነው። በነገራችን ላይ negative ስሜቶቻችንን መዋጥ፣ ማሸነፍ፣ ስሜታችንን ነፍሳችንን ማሸነፍ ማለት ትክክለኛው በቀል ነው። ድህነትን እንበቀላለን፣ ብቸኝነትን እንበቀላለን፣ ቤተሰብ መበተንን እንበቀላለን፣ ትዳር ማፍረስ የሚለውን ሸይጣንን ከማስደሰት ሸይጣንን እንበቀላለን።
ነፍሳችንን ደግሞ እንዴት መቆጣጠር እንዳለብን እንማራለን። Negative ስሜቶችን እንዴት ተቆጣጥረን ደስተኞች ሆነን የሚመጡብንን ችግሮች አሸንፈን ወደፊት እንዴት መሄድ እንዳለብን እንማርበታለን። ስለዚህ በዱንያም በአኼራም ትልቅ ስኬት ነው ማለት ነው። ሶስተኛውና ዋናው ግን ምን መሰላችሁ ቤተሰቦች? ብዙ እህቶች ባሎቻቸው ከነሱ ህይወት ሌላ ሴት ሲያመጡ ፍቺ ደረጃ የሚያደርስ ቅናትና እልህ ውስጥ መጥፎነት ውስጥ የሚገቡት በራሳቸው ዓላማ ስለሌላቸው ነው። ምን ማድረግ እንዳለባቸው አያውቁም። ሙሉ ህይወታቸው የተንጠለጠለው በሱ ላይ ነው። ሙሉ ቀናቸው፣ ምሽታቸው፣ 360 ቀናቸው የተንጠለጠለው በዛ ቤት ውስጥ ነው። አንቺ የተፈጠርሽበትን ዓላማ አታቂም። አንቺ ምን ብታረጊ ደስተኛ እንደምትሆኝ አታቂም። አንቺ ለራስሽ ጊዜ አትፈልጊም። አንቺ ለዓላማሽ ጊዜ አትፈልጊም። በቃ ህይወትሽም ሞትሽም ትዳርሽ ነው። ምንሽም ምንሽም ቤትሽ ነው። ስለዚህ ድንገት ያ በቃ ሁሉ ነገሬ ነው ያልሽው ሰውዬ ሌላ ደግሞ ሰው ፈልጋለሁ፣ አጠገቤ ሌላ ሚስት ማምጣት ፈልጋለሁ፣ ሁለተኛ ፈልጋለሁ ብሎ ሲል በቃ ቅናትሽን፣ ምቀኝነትሽን፣ መጥፎነትሽን መቋቋም አትችይም። ስለዚህ በጣም የሚገርመው ነገር ፍቅር መስጠት ማለት ማፍቀር ማለት ሰውን ለሚወደው ነገር መተው ማለት ነው ስንል ለምሳሌ ስንጠየቅ አንፈቅድም። አንድ ሰው የሆነ ነገር ፈልጎ ጠየቀ ማለት ውስጡ ላይ የሚመላለስ ጥያቄ አለ ማለት ነው። እኛም ፈርቶ ባላችን ምናልባት ማግባቱን ሊተወው ይችላል። ከማግባቱ በፊት ጠይቆን ፈቃደኛ ሳንሆን ቀርተን ምናምን ከተወው በፍጹም ግን ደስተኛ አይሆንም በቤቱ። ከዛ በኋላ ለአንቺ የሚመች ምርጥ ባል አይሆንልሽም። ሁሌም ውስጡ ላይ የሆነ ጥያቄ አለ። ለምንድን ነው የተውከው? ለምን፣ ለማን ብለህ፣ ለምን ብለህ? ምናልባት ለልጆቹ ብሎ በሆነ በሆነ ምክንያት ድንገት እሷን ባስቆጣትስ፣ ብፈታት፣ ብትፈታ ወይ ትዳሩ ፍቺ ላይ ቢወድቅ ልጆቼ ይበተናሉ፣ ንብረት ይባክናል ምናምን ብሎ ሊሆን ይችላል እሺ ብሎሽ የሚቀመጠው። ደስተኛ ባል፣ ንቁ ባል፣ ቤተሰቡን የሚንከባከብ ባል አይኖርም። ሁሌም በራሱ ጥያቄ ያለው፣ ጥያቄው ያልተመለሰለት፣ ነፃነቱን የተነፈገ፣ በቃ የሆነ በሆነ ሰው ቁጥጥር ስር ያለ አይነት ሰው ስሜት እየተሰማው ነው የሚኖረው። Maybe ሳይነግርሽም አግብቶ ሊሆን ይችላል እሱ። ያ ደግሞ ሌላ ነገር ነው። ከዛስ አግብቶስ ከሆነ ያወቅሽው፣ አግብቶ አወቅሽ ማለት፣ ሌላ ህይወት ጀምሮ አወቅሽ ማለት፣ ያኔ ከተቃወምሽ፣ ያኔ ያዙ ይልቀቁኝ ፍቺ ይሁን ካልሽ ምንድን ነው እያልሽ ያለሽው? ወይ ከኔ ጋር ኑር ወይ ያገባሃትን ሴት ፍታ ነው አይደለ? ያቺም ሴት እንዳንቺ ሴት ናት። ምናልባት አንቺም ሴት ልጅ ሊኖርሽ ይችላል እዚህ ጋር ማለት ነው። ነገ የእሷ ህይወት ምን እንደሚሆን አታቂም። Maybe ደግሞ የመጀመሪያዋ ሚስት ሳታውቅ አንቺ ሁለተኛ፣ እሱ የመጀመሪያ ኖሮት አንቺ ሁለተኛ ብትሆኝስ፣ ያቺ ሴት አውቃ አንቺን ፍታት ቢልሽ? ሰዎችን እየበደልን ነው ማለት ነው፣ አውቀንም ቢሆን ባለማወቅ፣ ዋናው ተጠያቂ ሰውየው ቢሆንም። ስለዚህ አዙረን ማገናዘብ አለብን። ብዙ ጊዜ እዚህ ጋር የሚነሳው ነገር ምንድን ነው? እኔን ማስተዳደር አልቻለም፣ እኔን ማኖር አልቻለም፣ እኔን ማኖር ሳይችል ነው ሌላ ሚስት ያመጣው ይባላል። Yeah, okay። ከፈታሽ በኋላ ሊያስተዳድርሽ ነው? አሁን እኮ በምንም በምንም እየኖርሽ ነው ከሱ ጋር አይደለ? ሌላ ሚስት አምጥቶ ቢሆን እየኖራችሁ ነው፣ እየኖርሽ ነው። እሺ ከፈታሽ በኋላ ምንድን ነው የሚከሰተው ነገር? ከዛ በኋላ ራስሽን ራስሽ ነሽ የምታስተዳድሪው። አቅም ከሌለው ሊያስተዳድርሽ አይችልም። ፍታኝ ብለሽ ጠየቅሽው ማለት ሙሉ ለሙሉ ተጠቃለህ እዛ ቤት ሂድ እያልሽው ነው። ሙሉ ለሙሉ እዛ ቤት ተጠቃሎ ሄደ ማለት ደግሞ እዚህ ቤት ያለው ኃላፊነት ከነ ሙሉ ነገሩ አንቺ ላይ ወደቀ ማለት ነው። በትክክል ቆም ብለሽ አስቢ እስኪ። አሁን ያለውን ኃላፊነት ቅንጣት ታክል እንኳን የሱ እርዳታ ሳይጨመርበት ይሄን ቤት ማቆም ትችያለሽ? አይኖ ማቆም ልትችይ ትችያለሽ። ሰርተሽ ምን ብለሽ ማቆም ልትችይ ትችያለሽ። እሱ እዛ ጋ የጀመረው ህይወት አለ፣ ያንን ህይወት ይቀጥለዋል አይደል? ለልጆች ግን የአባት ፍቅር መስጠት አትችይም። ተገን መሆን አትችይም። ጋሻ መሆን አትችይም። ያንን አትችይም። የራስሽን ስሜትም ደግሞ አሸንፈሽ የባል ሚስት ሆነሽ ተከብረሽ ለመኖር ያለሽን ክብር ማቆየት አትችይም። በባል ብቻ ነው ክብር እያለው እያልኩኝ አይደለም፣ ግን ትልቅ ክብር ነው። ትዳርን ስንፈታ የምንፈታበት ነገር በጣም ተጨባጭ እስካልሆነ ጊዜ ድረስ፣ በጣም አሳማኝ እስካልሆነ ጊዜ ድረስ በልህ በበቀልና በቅናት ከሆነ ነገ ዞሮ ራሳችንን ስለሚጎዳን ከዚህ ስሜት እንድንወጣ ነው። እናም ከሆነ በኋላ እኔን ማስተዳደር አልቻለም። እሺ አንቺን ማስተዳደር ካልቻለ ያቺን ነው መፍታት ያለበት። ያቺን መፍታት ካልፈለገስ አንቺን ይፈታሻል፣ ተጠቃሎ እዛ ይገባል። በግራም በቀኝም ተጎጂዋ አንቺ ነሽ። ቆመሽ ማሰብ መቻል አለብሽ። አንድ ነገር ከመወሰናችን በፊት ዙሪያ ቀኙን፣ ፊቱን፣ ኋላውን ማየት መቻል አለብን። ስለዚህ እዚህ ጋር ዋናው ነገር ምንድን ነው? የኛ ሙሉ ሀሳብ፣ የኛ ሙሉ ህልም፣ የኛ ሙሉ ትኩረት አንድ ነገር ላይ ስለሆነ ያ ነገር የሆነን ከገጠመው የገጠመው ጊዜ እኛ ይጨልምብናል።
ስለዚህ ዋናው ነገር ባሎቻችን ሌላ ሴት ጋር ሲሄዱ እኛ እንድፈቱን ወይ ደግሞ በጣም መጥፎ ሴቶች የምንሆነው እንዲፈቱ የምናስገድደው በምን ምክንያት መሰላችሁ? እኛ ዓላማ ስለሌለን ነው። እኛ ማድረግ የምንፈልገው ነገር ስለሌለ ነው። እኛ ነገ ስለሌለን ነው። በዚህ አጋጣሚ ልንገርሽ፣ አንድ እህቴ ሰሞኑን ያለችኝን፣ እሷ ሳታቅ ባሏ አግብቶ ሶስት ልጆችን ወልዷል። 50 ዓመቷ ነው። ከዚህ በፊት designing የመማር ትልቅ ፍላጎት ነበረኝ አለች። ነገር ግን አሁን እንዳልኩት ህልሟ፣ ትኩረቷ ሁሉ ቤት ውስጥ ስለነበረ አሁን እኔ ማስተማር ይችላል ወይ፣ በዚህ ኢኮኖሚ ላይ ሌላ ወጪ መጨመር ነው፣ እንዲህ ነው እንደዛ ነው ስትል ሙሉ ለሙሉ ጊዜዋን ለእሷና ለልጆቿና ለባሏ ሰጥታ ህልሟን ትታው ኖራለች። 50 ዓመት ሙሉ ልጆች አላቸው። ነገር ግን የሆነ ሰዓት ላይ ትምህርት ቤት ጀመረች። እሱም ለስራ በመጣበት የማግባት ፍላጎት ነበረ፣ አገባ። እሷ ደግሞ ያው እየተጨነቀች እንዲህ ስጠኝ እንዲያርግ እያለች የምትማረውን ነገር መማር ቀጠለች። ከዛ በመሀል ያገባት ሴት ናት ደውላ አግብቶኛል፣ ሶስት ልጆች ከኔ ወልዷል ብላ የነገረቻት። ምን የምታደርግ ይመስላችኋል? ፍቺ ነው የምትጠይቀው? በጣም አዘነች፣ በጣም ከፋት። ማንኛውም ሰው እንደሚሰማው negative ስሜቶችን አስተናገደች። ከዛ ግን ምንድን ያለችኝ፣ ቆም ብዬ ማሰብ ጀመርኩኝ። ስለዚህ አሁን እኔ ምንድን ነው ያገኘሁት ነገር? አገባ፣ ወለደ፣ ሶስት ልጆች ወለደ፣ እኔ ሳላቅ አብሶ የደበቀኝ ነገር በጣም አናደደኝ አለች። እናም ማድረግ ያለብኝ ነገር ምንድን ነው ብዬ ሳስብ አላማዬ ላይ ማተኮር፣ መወደው ነገር ላይ ማተኮር፣ አሁን በነፃነት መማር እችላለሁ፣ አሁን በነፃነት ግቤን ማሳካት እችላለሁኝ ብዬ አመንኩኝ አለች። እስከዛሬ እየፈራች ነበረ ወጪ ስትጠይቀው ምን ስትለው። አሁን ግን ትልቅ እንክብካቤ እየተደረገላት ነው። ትልቅ አይዞሽ ባይነት እየመጣ ነው። ለምን እዛ ጋር ያደረገው ነገር ስላለ እዚህ ጋር ለዚች ሚስት በጣም ይጨነቃል፣ በጣም care ያደርጋል። ያወቀች ቀን ምን ይፈጠር ይሆን ብሎ ስለሚጨነቅ ባል ማለት ነው። ስለዚህ ዱዓ አደረግኩኝ። አላህዬ ይህን ነገር እንድቀበል ልብ ስጠኝ፣ ልቦና ስጠኝ፣ ጥንካሬን ስጠኝ ብዬ ዱዓ አደረግኩኝ። ያንን የመጡት negative ስሜቶች ሁሉ ወደ መልካም power ነው የቀየረቻቸው። ትምህርቷ ላይ አላማዋ ላይ ነው የዋለችው። እሱን ማሰብ ትታ ስለ ትምህርቷ ብቻ ማሰብ ጀመረች። የተበደለችውን ነገር ትታ ነገ ተምራ ምን እንደምታደርግ፣ ተመርቃ ምን መስራት እንደምትፈልግ ብቻ ማሰብ ጀመረች። ትኩረቷን ሙሉ ለሙሉ ትምህርቷ ላይ ያደረገች። በቃ በነገራችን ላይ ውስጣችን ላይ እልህ ሲኖር፣ ቁጭት ሲኖር፣ ንዴት ሲኖር፣ ቅናት ሲኖር እንደዚህ አይነት negative ስሜቶችን ወደ positive መለወጥ ከቻልን የሚገርም ስኬት ነው የምናመጣው በህይወታችን ውስጥ፣ የሚገርም ስኬት ማለት ነው። በጣም ብዙ ማሳካት አንችልም የምንላቸውን ነገሮች ማሳካት እንችላለን። ብዙ ምንጓጓላቸውን ነገሮች ማድረግ እንችላለን በእንደዚህ አይነት ስሜት ውስጥ ስንሆን። ብዙዎቻችን ችግራችን ውስጣችን ላይ negative ነገር ሲፈጠር negative ነገር ወደ negative ነው የምንለውጠው። ውስጣችን ላይ የሚፈጠረውን ችግሩን፣ እልሁን፣ ንዴት፣ ቁጭት፣ ቅናቱን ወደ መልካም ነገር መለወጥ፣ በመልካም ነገር ለውጠን ማሳየት ከፈለግን ግን ታሪክ ነው የምንቀይረው። ያም የሆነው ግን ፍላጎታችንን ስናቅ ነው። ስለዚህ እሷ designing ትማር ነበር፣ designing ፍላጎት ነበራት። እሱ ያን ማድረጉን ካወቀች በኋላ በጣም ነፃ ነው የሆነችው። ከዛ በፊት ትጨነቅ ነበር። ለምን ከቤት አስቤዛ እየቆነጠረች ነው የምትከፍለው፣ የልጆቿን ጊዜ ሰርቃ ነው የምትማረው፣ የባሌን ጊዜ ሰርቄ ነው የምማረው ብላ ነበር የምታስበው። አሁን ግን መክፈል አለብህ፣ ክፈል፣ መማር እፈልጋለሁ አለች። በስነ ስርዓት የሚያስፈልጋትን ነገር ትጠይቃለች። ምንም የሚያስጨንቃት ነገር የለም። በ confidence ትጠይቃለች። ለምን እሱ የሚፈልገው ነገር እንዲያደርግ ፈቅዳለታለች። እሷ የምትፈልገውን ነገር ለማድረግ ሊፈቅድላት ይገባል። እሱም በደንብ ማወቄን ሲያውቅ በጣም ነበር የተጨነቀው አለች። ልክ መጥቶ ማወቄን እንዳወቀ አውቆ በቃ የሚጠብቀው እሱ ሌላ ነገር ነው። የሆነ በቃ ጦርነት ነው የሚጠብቀው ቤት ውስጥ፣ እና እኔ ሌላ ሰው ነው የሆንኩበት አለች። ሰምቻለሁ፣ ለልጆቼ ሶስት ወንድም አመጣህላቸው፣ ማሻላ መብሩክ፣ በጣም ጥሩ ነገር ነው። አናዶኛል ነገሩ፣ ግን already ትቼዋለሁ። አላህ ፈቅዶልሃል። እኔ ደግሞ ከዚህ በኋላ ትምህርቴ ላይ አላማዬ ላይ ነው ማተኮር የምፈልገው። የምፈልገውን ነገር ሁሉ ግን ከዚህ በኋላ እንድታረግልኝ እፈልጋለሁ ነው ያለችው። ስለዚህ በጣም በእንክብካቤ፣ በጣም በፍቅር፣ በጣም በመደነቅ ምንድን ነው የሚያስፈልግሽ? ምን ላርግልሽ? ምን ጎደለሽ? ትምህርት እንዴት ነው? አብሽር፣ በርቺ፣ ቀጥይ እየተባለች ይኸው ሰሞኑን የተመረኩት ብላ እያሳየች ነበር ፎቷን። በሚገርም ውጤት በሚገርም ማዕረግ 3 ዓመት ተምራ፣ እሱ እዛ ሚስት አግብቶ ሶስት ልጆች ሲወልድ እሷ ደግሞ 3 ዓመት ተምራ ህልሟን አሳክታ የምትፈልገውን ዲግሪ ማግኘት ችላለች። አሁን ስራ ለመጀመር ደግሞ ከጎኗ ሆኖ እየረዳት ነው። ብዙ እኛ ውስጥ ያሉ ማድረግ የምንፈልጋቸው ነገር ግን እንደው አይችልም ለቤቴ ለባሌ ምናምን እያልን ውስጣችን ላይ የተዳፈኑ ነገሮች አሉ። እንደዚህ አይነት ነገር ሲያጋጥመን እህቶች እነዛን ነገሮች ለማውጣት እንጠቀምበት። መነገድ ትፈልጊ ነበር፣ በቃ አሁን ጊዜ ያለሽ፣ ሰፊ ጊዜ ያለሽ፣ ያንን አድርጊ። መማር ትፈልጊያለሽ፣ አሁን ሰፊ ጊዜ ያለሽ፣ እሱ እዛ ሌላ የሚንከባከበው ሰው አለ፣ በተራሽ ትንከባከቢዋለሽ። ያን ላይ ትኩረት አድርጊ። ምርጥ እናት መሆን ትፈልጊያለሽ? ምርጥ እናት የሚያደርገውን ነገር ለልጆችሽን ራስሽን እየተንከባከብሽ ቤትሽን እየተንከባከብሽ ራሃ ሆነሽ ኑሪ። ጊዜሽን ለራስሽ ወስደሽ በቃ ብዙ ብዙ ውስጣችን ላይ ያሉ ነገር ግን አንዳንዴ እንደው እሱ ይፈቅድልኝ ይሆን አይፈቅድልኝ ይሆን፣ ደስተኛ ይሆን ይሆን ደስተኛ ይሆን ይሆን ብለን ያዳፈናቸው የተውናቸው ነገሮች አሉ። የተውሽውን ነገር ለማውጣት ተጠቀሚበት። ይሄን energy ማድረግ ፈልገሽ ቆይ ብለሽ በይደር ያደረግሻቸውን ነገሮች ለማውጣት ተጠቀሚበት። አንቺንም ለውጠሽ ቤተሰብሽን ለውጠሽ ሀገርሽን ትለውጫለሽ። ከምንም በላይ ሰላምና ደስታ ታገኛለሽ፣ ነፃነት ታገኛለሽ፣ ሰፊ ጊዜ ታገኛለሽ። ህልምሽን ለማሳካት በቂና ሰፊ ጊዜ ይኖርሻል። ለምን እዛ ጋር ባልሽን share ያደረገችሽ ሴትዮ ባልሽን ብቻ ሳይሆን ኃላፊነቱንም share አድርጋሻለች። ስለዚህ አንቺ ኃላፊነት ቀነሰ ማለት ነው። አሁን በቂ ጊዜ አለሽ ለመማርም ለመስራትም ለሁሉም ነገር። ዲንሽ ላይ ትኩረት አድርገሽ አሊም ለመሆን፣ አዋቂ ለመሆን፣ ካላህ ጋር በጣም ቅርብ የሆንሽ ባሪያ ለመሆንም ከፈለግሽ ዲንሽ ላይ አተኩሪ። ይሄ ትልቅ power ነው፣ ትልቅ እድል ነው። በነገራችን ላይ እድል ነው ብለው ካሰብነው እድል ነው። መቅሰፍት ነው፣ መከራ ነው ብለን ካሰብነው ግን ሙሉ ህይወታችንን መከራ ነው የሚያደርግብን። ያ ደግሞ ከወንዶቹ በላይ እኛን የምንጎዳው። ሌላ ሚስት አመጣብኝ ብለሽ አንቺ ቤት ውስጥ ሌላ ባህሪ ካመጣሽ፣ እውር ከሆንሽ፣ አውሬ ከሆንሽ የምትጎጂው ራስሽንና ልጆችሽን ነው። እሱ ሄዶ እዛ ሌላ የሚያርፍበት ቤት አለው አዘጋጅቷል። አንቺ ጋር የሚቃጠል ከሆነ እዛ በጣም smart የሆነች ሴት ከሆነች ተንከባክባ እንደ እንቁላል ትይዟለች። ስለዚህ አንቺ ጋር መምጣት እንዲጠላ ነው የምታደርጊው። Smart ከሆንሽ ግን ባትፈቅጂለት ጥሩ ህይወት አትኖሪ። ፍቀጂ፣ ካደረገው ተቀበይ፣ ሳያደርገው ተጠንቀቂ። እንዲሁም ደግሞ ራስሽን አዘጋጂ። ቢመጣብኝ ምንድን ነው የማደርገው? ሌሎች ሰዎች ላይ ያለው ነገር እኔ ጋር ቢመጣ፣ ባሌ ማግባት ቢፈልግ ቢያገባ፣ ሳላቅ ላግባ ብሎ ቢጠይቀኝ ላልፈቅድለት እችላለሁ። ግን ቢያገባ እኔ ምንድን ነው የማደርገው የሚለውን ነገር ሁሌም ራሳችንን ማዘጋጀት መቻል አለብን። ሁሌም ለተንኮለኛው ነፍሳችን ሳይሆን ለመልካሙ ነፍሳችን ቦታና ጊዜ መስጠት መቻል አለብን። ለምን የትኛውም መጥፎ ነገር ዞሮ ዞሮ የሚጎዳው እኛን ስለሆነ ማለት ነው። እናም እንደዚህ አይነት ውሳኔ ለመወሰን ቋፍ ላይ ያላችሁ፣ እንዲሁ ተደረገብኝ ብላችሁ ቤታችሁን እንደው ቅያማ ያደረጋችሁት፣ ቤት መምጣት ሰው እስኪጠላ ድረስ ባህሪያችሁና ማንነታችሁ የተቀየረ እህቶች ካላችሁ ቆም ብላችሁ አስቡ። ይሄ ነገር አላማን ካለማወቅ ነው። የተፈጠርንበትን አላማ ካለማወቅ ነው። የምንኖርበትን አላማ ካለማወቅ ነው። ሌላ የምንሰራው የራሳችን የምንለው ነገር ስለሌለን ነው። በቃ የራሳችን የምንለው እኛ ሆነን መታየት ሆነን መገኘት የምንፈልገው አላማ ስለሌለን ነው። ምርጥ እናት ነኝም እንኳ ብለሽ ካሰብሽ እኮ ምርጥ እናት ደስተኛ፣ ንቁ እና በጣም በ positive thinking የተሞላች መሆን አለባት ልጆቿን smart ለማድረግ። ስለዚህ ውስጣችንን እንመልከት። ፍቅር ምናምን አይደለም እንደዚህ አይነት ስሜት ውስጥ የሚከተል፣ ቅናት እና ይሄ ቅድም ያልኳቸው ስሜቶች ስለሆኑ ሁሌም ስሜቶቻችንን ማሸነፍ ከቻልን ደግሞ መልካም ነገሮችን ማድረግ የምንችል መልካም ሰዎች መሆን እንችላለን ማለት ነው። የዛሬ ፕሮግራም ይሄን ይመስል ነበር። አረዘምኩባችሁ። ኢንሻአላህ እስካሁን አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ። የጠቀማችሁ ነገር ታገኙበታላችሁ ብዬ አስባለሁኝ። ቤተሰቦቼ ቴሌግራም እና ዋትሳፕ group ኣችንን join አድርጉ። እስካሁን አብራችሁ ስለሆናችሁ እጅግ በጣም አመሰግናለሁ። Subscribe ያላደረጋችሁ subscribe አድርጉ። ሀሳብና ጥያቄዎቻችሁን comment ላይ ያስቀምጡልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።